ዛሬ ያው ቅድም ብሌን እንዳለቻችሁ በጣም interesting topic ነው። እዚህ ባለን አጭር ሰዓት ብቻ የምናወራው ሳይሆን በደንብ critically አይተነው ከዚህም ስንወጣ ከግል ሕይወታችንም አንጻር ሆነ ከማህበረሰብ ከሀገር አንጻር በደንብ ልናወራው ሳንፈራ አንድ የሀሳብ ዘንግ እንደሆነ በማሰብ ልንነጋገርበት የሚገባ ጉዳይ ነው። ይሄም እምነትና ሃይማኖት የሚለው ነገር ከግል ባህሪና ከማህበረሰብ ባህል አንጻር እንዴት ነው የሚዛመደው? በተለይ ደግሞ እኛ እንደ ማህበረሰብ በዓለም ላይ ምናልባት በጣም top ለእምነትና ለሃይማኖት ቅርበታችን በጣም እጅግ ቅርብ ከሆኑ ከሚባሉ ከ98 99% በላይ አማኝና ሃይማኖተኛ ማህበረሰብ ያለበት አገር ውስጥ ስለምንኖር ምናልባት በኮሚኒስት ስርዓት በነበረበት ጊዜ ሃይማኖት የሚባለው ነገር እና እምነት የሚባለው ነገር በጣም እንደ taboo ሆኖ እንደ ሞኝነት በሚታይበት system ውስጥም ያለፍንበት ጊዜ still የለቀቀን አይመስልም። ስለዚህ መንፈሳዊ ዓለማዊ እያልን ወይም ደግሞ አንዳንድ ጊዜ መንግስትና ሃይማኖትም እንዳይቀራረቡ በሚል ግን ጤነኛ ባልሆነ ቅርርብ ውስጥ እንዲገቡ የሚሆኑበትም ሁኔታ ይፈጠራል። የዚህ ሁሉ ምክንያቱ ነገሩን ልናወራው ሲገባ፣ ልንነጋገርበት ሲገባ ከሁሉም ሰው የራቀ ልክ እንደ አደገኛ መድኃኒት ሁላችንም የምንውጠው ሆኖ ሳለ ግን የማናየው ወይም የማንነጋገርበት ስላደረግነው። አንዱ ባለፈው ሳምንት ከነበሩ panelist ኦች ጋር ስለ ቤተሰብ ተነጋግረናል። ሁላችንም እየሮጥን ወደዚህ ዓለም የገባን ሰዎች የለም። ሕፃን ሆነን እያለቀስን በጣም 100% dependent ወይም ጥገኛ ሆነን የመጣነው። የመጀመሪያው ባህሪያችንና የመጀመሪያው የባህል ቅርርብ ንክኪያችን ከቤተሰብ ነው የመጣው። ከዛ ግን ቤተሰብ ጋር አንቀርም። ቋንቋ ስንማር፣ ትምህርት ቤት መሄድ ሲኖርብን፣ ጓደኛ ስናፈራ፣ ማህበረሰብ ውስጥ ስንገባ የሚፈጠር ነገር አለ። ይሄ ምንድን ነው? እሱ ለሌሎች ከቤተሰብ ለሰፉ ቤተሰብን ግን አቅፈው ለያዙ ለተለያዩ ተቋሞች ልንላቸው ወይም ደግሞ በማህበረሰብ ውስጥ ማህበረሰብን ደግፈው ከያዙ አዕማዶች ጋር እንገናኛለን። ለምሳሌ ትምህርት ቤት፣ ለምሳሌ ሚዲያ፣ ለምሳሌ ቤተ እምነት ወይም ሃይማኖት። በነገራችን ላይ እነዚህ ነገሮች art ወይም ጥበብና አጠቃላይ ኪነ ጥበብ ከነዚህ ነገሮች ጋር የምንነካካበት መንገድ ሁለት አይነት ነው። አንዱ መነካካት ይባላል። ሁለተኛ ከነኚህ ነገሮች ጋር አለመነካካትም በራሱ ይቀርጸናል። አንድ ሰው አማኝ ሆኖ የማደጉን ያህል አላማኝ ሆኖ ቢያድግም የእምነት ጉዳይ ያንን ሰው ወይም ያችን ሴት affect ያደርጋል። ስለዚህ እምነትና ሃይማኖት በምንልበት ጊዜ እምነት የለኝም ሃይማኖትም የለኝም የሚለውንም ሰው እኩል ነው የሚመለከተው። ያም በባህሪና በባህል ላይ ያለው ተጽዕኖ እኩል ስለሆነ፣ ስለዚህ ዛሬ ሃይማኖት ላላቸው የሆነ እምነት ለሚከተሉ ሰዎች የሚያገባ ነው። እኔ እምነትም ሃይማኖትም ስለሌለኝ አያገባኝም ልንል የምንችለው ጉዳይ ሳይሆን እሱም ቢሆን dialogue ውስጥ መግባት አለበት። ምክንያቱም የምንካፈለው አገርና ኑሮ ሁላችንንም በአንድም በሌላም መንገድ ይመለከተናል። ለምሳሌ ኮሚኒዝም ወደ ሀገራችን ሲገባ አንዱ የ ideology ወይም የርዕዮተ ዓለሙ ትልቅ ክፍል ኢአማኒነት ነው አደለ? ፈጣሪ የለም፣ በጣም materialistic ወይም ደግሞ ቁሳዊ የሆነ እይታ ነው። ግን ያ ነገር የሚያምኑትን ሰዎችና ማህበረሰቦች affect አድርጓል አላረገም? Actually more affect አድርጓል። ስለዚህ ሀሳብ ድንበር የለውም። በየትም በኩል ቢመጣ ሁላችንንም ይነካናል። ስለዚህ ዛሬ ሳንፈራ ደፈር ብለን እኛ እዚህ ያለን ሰዎች ሀሳቡን ለመኮርኮርና ለመቀስቀስ ነው። Stage እንግዳ አይደለም። ብሔራዊ ቲያትር በነበርን ጊዜ መልካም ማንነትና መልካም ማህበረሰብ በሚለው season ላይ ስለ ይቅርታ ካሳለፈው የህይወቱ ልምምድ ብዙ በእስር በቆየበት ጊዜ በጣም ከፍተኛ ያለፈባቸውን ነገሮች ምርኩዝ አድርጎ ይቅርታ ለምን ለሱ ለራሱ እንደጠቀመው ለሀገርም እንደሚጠቅም በጣም ጠቃሚ ነገር share አድርጎናል። ኡስታዝ ያው ቀልድም ያውቃል። ቅድም ስለ ሽንኩርቱ ሲወራ የድሮ ሽንኩርት ሲከትፉት ነበር የሚያስለቅሰው፣ የአሁኑ ግን ሲገዙት ነው የሚያስለቅሰው በማለት እኔ ደግሞ ስለ ሽንኩርት ሲወራ የሚያስለቅሳል ብዬ እየሳኩ ለማልቀስ ሞክሬ ነበር። ኡስታዝ አቡበክር በማህበራዊ እንቅስቃሴዎች ላይ በማህበረሰብ ውስጥ active በመሆን በእስልምናም ሃይማኖት ወጣት ነው እንደምታዩት፣ ብዙ ነገር ውስጥ ያለፈ ሰው ነው፣ አስተማሪም ነው። እንዲሁም ደግሞ በብዙ ነገሮች ውስጥ ያገባኛል ብሎ ድንበርና ማንነት ውስጥ ነው ያለው። እዚህ እንግዲህ ብዙ ትልልቅ ኃላፊነቶች ውስጥ ሌሎችም የአዲስ አበባ Street Children Fund በብዙ ነገሮች ላይ ራሱን ያስገባ ነው። ስለዚህ ስለ እምነት ለማውራት እና ስለ ሃይማኖት ለማውራት መርሆችን ለማውራት ዛሬ ከኛ ጋር ፈቃደኛ ሆኖ ስለመጣ እሱን እንድታመሰግኑልኝ በጭብጨባ። ስለዚህ እኔና ኡስታዝ ማውራት እንጀምራለን። ከዛ በፊት አንድ ነገር ልናገርና እሱን ልጋብዘው። አንዱ እኛ እንደ ማህበረሰብና እንደ ሀገር ስለ እምነትና ስለ ሃይማኖት ማውራት ያለብን ምክንያቱ በጣም ብዙ እምነቶችና ሃይማኖቶች በአንድ ላይ በሚኖሩበት ሀገር ውስጥ ስለምንኖር በግምትና በስማ በለው ሰዎችን በራሳችን በፈጠርነው ስዕል እየሳልን ከመኖር ጠጋ ብለን ሰዎች የሚያውቁትን የሚያምኑትን ነገር እያወራን በጣም ብዙ share የምናደርጋቸውን ደግሞ አችን ሀገር ሀገር አድርገን ከማስቀጠልም በሰላም ከመኖርም አንጻር ይሄም አንድ ምክንያት ነው። እንደው ሌላ ሁሉ ቢቀር መተዋወቅ፣ ሌላው ሲያወራ መስማት የምንለው ነገር እኛ ምናልባት ልጅ ሆነን እንደሳልነው ወይም ከሩቅ እንደሰማነውም ስለማይሆን በቃ አንድ ነገር ቁርጡን ማወቅ ያለብን ነገር እንደ ሀገር ሁላችንም እንኖራለን፣ መኖር እንቀጥላለን። ግን ጥያቄው እንዴት ነው የምንኖረው የሚለው ነው እንጂ የሚወሰነው ማይኖራል ማይኖርም አይመስለኝም ለእኔ። ስለዚህ የባህል ስልጣኔና የባህሪ ለውጥ ማምጣት ካለብን ይህንን ሀሳብ አንስተን መነጋገር ይኖርብናል። ስለዚህ እኔ እዚሁ እንዳልጨርሰው ቁጭ ብዬ ያለ PowerPoint ረጅም talk እንዳይሆን ኡስታዝን ወደዚህ እንድትሸኙልኝና እኔና እሱ እየተጫዋትን እንኳን ደህና መጣ ኡስታዝ። ስለ እምነት ስለ ሃይማኖት ለማውራት በተለይ ከግል ባህሪያችን አንጻርና እንደ ማህበረሰብ ደግሞ ከቤተሰብ ጀምሮ ከተማን አገርን ጨምሮ እንዲሁም የሰው ልጆች አብረው የሚኖሩበትን ዓለምንም እያየን ይሄ እምነት ብዙ ጊዜ faith የምንለው ከሚታየው ከሚዳሰሰው ውጭ በሆነ supernatural ወይም ደግሞ በፈጣሪም ከሚለው አንጻር ያለን ግንኙነትንና እንደገና ደግሞ ያንን ደግሞ የምናካሄድበትን ስርዓት ወይም ደግሞ ሃይማኖት ስታይ መጀመሪያ ዝም ብዬ የምጠይቅህ በጣም እንደው በ personal ነገር ለመጀመር አሁን ላለህ ባህሪ እምነትህ ምን አይነት አስተዋጽኦ አለው? እምነትና ሃይማኖትህ ከባህሪ ጋር ዝምድና አለው ወይ? ከሌለው ምናልባት እዚሁ ጋር ልንጨርስም እንችላለን ውይይታችን፣ ወይም ደግሞ ዘዴውን ትነግረናለህ አራርቆ ማስቀመጫው ነው።
እሺ፣ ያው አመሰግናለሁ። በቅድሚያ እንግዲህ እዚህ መድረክ ላይ ዶክተር ምህረት መጥቼ ይህን ሀሳብ እንድንለዋወጥ ያው ብዙ አዲስ ነገር ይዘን እንደማንመጣ ምናለሁ። ከአዲስ ነገሮች የበለጠ ወደ እኛ ጋር ያሉትን ነገሮች ወደ ማየትና ወደ ውስጥ መግባቱ ላይ እነዚህ መድረኮች የበለጠ ያግዙናል ብዬ አስባለሁኝ። እኔ እምነቴ ለራሴ ትልቅ አስተዋጽኦ አለ ወይም ደግሞ በማንነቴ ላይ እኔም በመገንባት ላይ ትልቅ ድርሻ አለሁ ብዬ አስባለሁ። ከነበርኩበት የተለያየ በአመለካከት፣ በባህሪ፣ በአኗኗር፣ በነበረኝ የህይወት ዘይቤዎች በአጠቃላይ እምነቴ የቀረጸኝ የገደበኝ ወይም ደግሞ መስመር ያስያዘኝና የተሻለ ብዬ በማምነው እኔ ባለሁበት ቁመና ላይ እንድኖር ያደረገብኝ መቼም ያው እኔ ያለሁበት ቦታ ለራሴ ዛሬ ባለሁበትና ትናንት ያለሁበትን ስቃኝ የተሻለ ማንነት አለኝ ብዬ አስባለሁ። ሌሎች የሚያዩበት ምልከታ ይኖራቸዋል። የሁላችንም ሚዛን የተለያየ ሊሆን ስለሚችል እምነት ግን ትልቅ ዋጋ አለው፣ ትልቅ ሀሳብ አለው ብዬ አምናለሁ። በዚህ ጉዳዮች ላይ ሰዎችን በመቀረጽ፣ ባህሪን በማነጽ፣ እኔነትን በመፍጠርና በመለወጥ ላይ ካልነበርንበት ወደ ነበርንበት ህይወት፣ ብዙ ጊዜ የብዙዎቻችን ማንነት በመኖርና በመሞት ብቻ ውስጥ ያለ የተገደበ ይሆናል። በቃ ኖረ ሞተ የሚባል አይነት ስብዕና ይዘን እንድንኖር ወይም ማንነት ይዘን እንድንኖር ያደርጉናል። እምነት ይሄንን ነው የመኖራችንን ዋጋ ከፍ እንዲንል ወይም ደግሞ መኖራችን ዋጋ እንዲኖረው የማድረግና ራሳችንን፣ አስተሳሰባችንን፣ ባህሪያችንን ለውጠን እንድንኖር ትልቅ አቅም የሚፈጥር፣ ትልቅ የሆነ ማንነትን የሚገነባ መሰረታዊ የሆነ አስፈላጊ የሆነ ነገር ስለሆነ በእኔ ህይወት ላይ ትልቅ ድርሻ አለው። ምናልባት ቅድም ዶክተር ስታነሳ እምነቶች በተለያየ አይነት መገለጫቸው ሰዎች የሚያምኑባቸው እምነት ብለን የያዝናቸው በሁላችንም ህይወት ውስጥ ያሉት እምነቶች የራሳቸው ትልቅ ሚና እንዳላቸው ሆኖ እኔ አንዱና ትልቁ ወሳኝ ነው ብዬ የማምነው ቅድም ካነሳው ቁርአን ላይ የሚነሳ ቃል አለ። አላህ ቅድም እንዳልከው በተለያየ አይነት አስተሳሰብ፣ እምነት የምንኖር ማህበረሰቦች ውስጥ መተዋወቅ፣ መነጋገርና አንዱ ጋር ያለውን መልካም ነገር ሌላው ለመውሰድና ባላቸው መልካም ነገር ልክ ተዋውቀውና ተግባብተው መኖር እንዲችሉ ነቢ ሙሐመድን ጥሪ እንዲጠሩ ሲያዛቸው አላህ እኛና እናንተን አንድ ሊያደርግ ወይም ሊያግባባ ወደሚችል ቃል ኑና እንወያይ ይሉ ነበር። ብዙ የሚያግባቡን፣ ብዙ የሚያስተዋውቁን፣ ብዙ የሚያነጋግሩንና አብረው የሚያኖሩን ብዙ ነገሮች አሉ በእያንዳንዳችን ውስጥ። ያን ግን በመነጋገር የምናገኘው፣ በማውራት የምናገኘው ነገር ስለሆነ ይሄ ትልቅ መሰረት ነው ብዬ አምናለሁ። እኔነቴ ላይ እምነት ትልቅ ዋጋ አለው። ብዙ ነገር ለውጦታል። ትናንት የነበርኩበትና ዛሬ የነበርኩበት ማንነት በጣም ሰፊ ልዩነት አላቸው።
ነገር ማጋጨት እወዳለሁ። አንተ አሁን ጥሩ ሰው ነህ፣ እንዳየነው እምነትህ በጣም ጥሩ አድርጎሃል። እንግዲህ ያለውን ሁሉ ካመንን በኋላ አሁን ቅድም ስናገር ያነሳሁት አንድ ሀሳብ አለ። ይሄ ማህበረሰብ አማኝ ነው፣ ሃይማኖተኛ ነው። ይሄ ጥናት የሚያረጋግጠው ነው። እንግዲህ ማህበረሰብ የሚባለው ነገር የኔ፣ ያንተ፣ የእሷ፣ የሁላችንም አንድ ላይ ሆኖ ያለው ነገር ነው። አሁን ያለውን ማህበረሰባችንን ልክ አሁን አንተ በምትለው መጠን ሁሉም አማኝና ሃይማኖተኛ በሆነበት ማህበረሰብ ውስጥ አሁን ያለንበትን እንደ ሀገርና እንደ ማህበረሰብ አንዱን ብዙ ስናደርገው ወይም ደግሞ ብዙን አንድ እያደረግን ደጅ ብናየው በየቦታው እምነትና ሃይማኖት ይህን ያህል ተጽዕኖ ፈጥሯል ሰው ላይ ብለህ ታስባለህ? ካልፈጠረስ ለምንድን ነው?
እኔ ሁለቱን ነገሮች ቢያንስ ለያይቼ ማየት አለብኝ ወይም ደግሞ የተለያየ ሀሳቦች ማቅረብ እፈልጋለሁ በሁለቱም ጉዳዮች ላይ። እምነት ሰዎችን በመለወጥ፣ ባህሪያቸውን በማነጽ፣ ማንነታቸውን በማስተካከልና የተሻለ ስብዕና እንዲኖራቸው በማድረግ ትልቅ ሚና አለው። ብዙ ነገሮቻችን ተቀይሯል ብዬ አምናለሁ በእምነት። እምነታችን እንደሚፈልገው ማንነታችን ግን እኛ እየኖርን ነው ብዬ ማሰብ የሚከብደኝ ነገር አለ። አብዛኞቻችን ወይም ብዙሃኖቻችን ቅድም መነሻ ሀሳብ ላይ ስታነሳ አገራችን አማኝ የሚባል ማህበረሰብ ብዙ ቁጥር ወይም ከፍተኛ ወደ እምነት ቅርብ የሆነ ማህበረሰብ ያለበት ሀገር ነው። መሬት ላይ ያለን ተጨባጭ ግን እምነት አለው ተብሎ ከሚታሰብ አካል የሚፈጸሙት ተግባራቶች ተቃራኒውን ይዘው እናገኛቸዋለን፣ ወይም ደግሞ ተቃራኒው ጎልቶ ይወጣል። ይሄ ሊሆን የቻለበት እምነት እኛ ሁሉም ቤተ እምነቶች ላይ የአማኝ ችግር አለብን ብዬ አላምንም። የጥራት ችግር ስላለብን ነው። ለእምነታቸው ታማኝ የሆኑ ሰዎችና ቅርብ የሆኑ ሰዎች ብዙዎቻችን ማለት እምነታችን ጋር ያለን ቁርኝነትና በማንነታችን ግንባታ ላይ ያላቸው ሚና ደረጃቸው የተለያየ ነው ብዬ ስለማምን፣ እንደ እኛ ወሎ አካባቢ ብዙ ጊዜ ያው የተለያየ እንትን አለን። አንድ ሰው ሼክ ናቸው እና አንዲት ሴት ልጅ ሙቶባት በጣም ስታለቅስ ገሰጿት። እባክሽ ፈጣሪ እንዲህ አይፈቅድም፣ ሀዘኑ እንዳለ ሆኖ ለቅሶሽ እንዳለ ሆኖ ግን ድንበር ያለፈው እንትን አይወደድም ብለው ብዙ መከሯት፣ ገሰጿት። በአጋጣሚ ሆነና በሌላ ጊዜ ሰውየው ልጅ ሞተባቸውና ስታያቸው ከእሷ የበለጠ በጣም እያለቀሱ አየቻቸውና ሴትየዋ ተገርማ እንዴ ነሽ መጽሐፉ እኮ አይፈቅድም፣ ለምንድን ነው እንዲህ የሚያለቅሱት አለቻቸው። መጽሐፉ መቼ ሞተበት? የሞተብኝ እኔ ነኝ አሏት።
እንትኑ ወደኛ ውጫዊ ማንነታችን ላይ፣ ስሙ ላይ፣ እምነቱን አውቀነዋል ከሚባለው መገለጫዎቻችን ላይ ሊስተዋሉ የሚችሉ ነገሮች አሉ። ያ ነገር ግን ወደ መሬት ወርዶ ወደ ራሳችን መጥቶ ሲተገበር የምናጣው ነገር አለ። አሁን ውጭ ሆነን ስንፈርድ፣ ስንናገር፣ ስለ ሌሎች አስተያየት ስንሰጥ፣ በተለያየ አይነት መልኩ ስንገልጽ ያ ነው አሁን የምንችልበት መኖር ግን የሚከብዱን ነገሮች አሉ። ለዛ ነው እምነቱ ጋር ያለን ቁርኝት የሚገባውን ያክል ባለመሆኑ እኛነታችንን በመገንባት በመቅረጽ ላይ ሚናው አንሷል። በትክክል አማኞች በማህበረሰባችን ውስጥ ትክክለኛ አማኝ የሚባሉ ሰዎች በማህበረሰባችን ውስጥ ኑረው ግለሰቦች ምን ያህል ተጽዕኖ እንደሚፈጥሩ እናያለን። በባህሪያቸው፣ በመልእክቶቻቸው፣ በተግባራቸው ያ እንዳለ እናያለን። እምነት እነዛን ሰዎች ቀርጿል፣ እያየነው ነው። ከዛው በተቃራኒ ደግሞ እምነታችን ጋር ያለን ቁርኝት አነስተኛ በመሆኑ ወይም ደግሞ በትክክል ባለመረዳታችን የሚፈጠረው ችግር አማኝ ሆነን የእምነት መገለጫ ሳይሆን ያለን ተቃራኒ ማለት እምነት ውጫዊ መገለጫ ብቻ ስላልሆነ በውጭ የሚታይ ነገር ሳይሆን ልባችን ውስጥ ገብቶ ወደ ተግባር የሚገለጽ ነገር ስለሆነ እነዚህ ሁለት ነገሮች በሁለት መልኩ መታየት አለባቸው ብዬ አምናለሁ።
ጥሩ፣ እንደገና አንድ step እንውሰደው። አሁን ትልቅ ክርክር አለ በዓለምም ላይ በአገራችንም ውስጥ። ሰዎች በዓለም ላይ የተካሄዱ ብዙ ጦርነቶች፣ ብዙ የሰው ልጅ ችግሮች የሃይማኖትና የእምነት ጦሶች ናቸው ብለው ብዙ ምሳሌዎችን ሰዎች ይደረድራሉ። አሁንም በሀገራችንም ይሁን በዓለምም ላይ ያሉ ይነሳሉ እና የብዙ ስልጣኔዎችም ውድቀትና መክሰም ምክንያቱ ሰዎችን የሃይማኖትና የእምነት ጦስ ነው ብለው የሚያምኑም ሰዎች አሉ። ከዛም አልፈው ተርፈው እምነት እንዲያውም የብዙሃኑ ማደንዘዣ ነው የሚለው በአውሮፓ በአንድ ወቅት በጣም ትልቅ የነበረ ሰዎችን መቆጣጠሪያ መሳሪያ ነው እንጂ ሰዎችን ተቆጣጣሪ የሚያደርግ አቅም የሚሰጥ አይደለም ብለው የሚያስቡ በጣም በስነ ስርዓት በተለይ atheistic ወይም ደግሞ ኢአማንያን ሆነው በዛ ካምፕ ውስጥ ያሉ ሰዎች ይሄንን መከራከሪያ ያቀርባሉ። እንደውም ራሱ እምነትና ሃይማኖት ሰው የፈጠረው ነው ወደሚለው ደረጃ ሁሉ ይደርሳል። አንዳንዱን ነገር ውሸት ነው ብለህ ለመከራከር በማትችልበት ሁኔታ የምታያቸው አንዳንድ ነገሮች አሉ። በሌላ በኩል ደግሞ እያንዳንዱን ስልጣኔ ከእምነት ጋር በማዛመድ የሰው ልጆች ከፈጣሪ የተቀበሉትን ስጦታ የሞራልም ስርዓት የአእምሮም አብርሆት ተጠቅመው ሁሉም ስልጣኔ ምንጩ ከእምነት ጋር የተዛመደ ነው። ሰዎች እምነት ሲክዱና በእምነት ሲደክሙ ወይም እምነትን ወደኋላ ሲሉ በሚደርስባቸው የሞራል ውድቀትና የፈጣሪ ፍርሃት ማጣት ነው እንጂ ይሄ ሁሉ ጦስ የተፈጠረው እምነትና ሃይማኖት ሊኮነኑ አይገባም ብለው ደግሞ የሚሟገቱ ሰዎች አሉ። ከየትኛው በኩል እንደምትቆም መገመት እችላለሁ፣ ግን ለዚህ ሙግት ያለህ መልስ ምንድን ነው?
እኔ እምነት ለስልጣኔ ትልቅ ድርሻ አለው ወይም ደግሞ ስልጣኔዎች መነሻ ነው ብዬ አስባለሁ። እኔ በራሴ እምነት ውስጥ እስልምና ዓለማችን ላይ ስልጣኔው ተብሎ በሚታሰቡት የሰው ልጅ እውቀት ደረጃን ከፍ ከማድረግ ወይም ደግሞ ለሰው ዘር ለምድር የሚጠቅሙ ብዙ ትሩፋቶችን ከማበርከትና አስተዋጽኦ ከማድረግ ትልቅ ሚና ትልቅ ድርሻ አለው። በታሪካችን ላይ ሰዎች ለእምነታቸው ታማኝ ሆነው እምነታቸው ጋር በነበራቸው ቅርበት የሰሯቸው መልካም ስራዎች ዛሬ ላይ እንዲጠፉ ምክንያት የሆነው የዛ ተቃራኒ ውጤት በእኛ ህይወት ውስጥ በመተግበራቸው ነው ብዬ አምናለሁ። እምነቶች ሰላምን ያሰፍናሉ እንጂ ጦርነትን አያሰፍኑም። የመዋጊያ ምክንያቶችም የመቆራቆዣ ምክንያቶችም ናቸው ብዬም አላስብም። ምክንያቱም መከባበርን፣ መተሳሰብን፣ እውቅና መሰጣጠትን መሰረት ስለሚያደርጉ ዛሬ አማኝ ተብለን እኔ አንተን እውቅና ለመስጠት ዝግጁ አይደለሁም። አንተን እውቅና ልሰጥህ የምፈልገው እኔን ስትመስል ብቻ ከሆነ እምነቱን በትክክል እኔነቴ ውስጥ ከትቼዋለሁ ብዬ አላስብም። ለዚህ ነው በቁርአን ላይ እንደ እስልምና ሰዎች እናንተም የራሳችሁ እምነት አላችሁ እኔም የራሴ እምነት አለኝ ብለህ በል ይላቸዋል አላህ። ሰዎች ያላቸውን እምነት እውቅና መስጠት፣ ይሄንን መቀበል እንኳን ልትጋጭ፣ እንኳን ጦርነት ልትማዘዝ፣ እንኳን ደም ልትፋሰስበት ሰዎች ባላቸው ነገር ላይ ተከባብረው ሊሄዱ የሚችሉበትን መሰረት የጣሉበት። ለዚያ ነው እውቅና በመስጠት እስልምና በዚህ ጋር በጣም ብዙ ነገሮች ማንሳት ይቻላል። መድረኩን ከዛ በዛ ውስጥ ብዙ መግባት ስለማልፈልግ ስልጣኔን በተመለከተ የምድር ስልጣኔዎች ስንመለከታቸው፣ ዓለማችን ላይ ያለፉት ስልጣኔዎችን ስንመለከታቸው ዛሬ ድረስ አሻራዎቻቸው መሬት ላይ የቀሩ ስልጣኔዎች እምነትን መሰረት አድርገው የተሰሩ ስልጣኔዎች፣ በእምነታቸው ታማኝ የነበሩ ሰዎች ለምድር ያበረከቷቸው አስተዋጽኦዎች በጣም ሰፊና በጣም ብዙ ለሰው ዘር ልዕልናን የሰጡ። ዛሬ እኔ የዛሬው ስልጣኔ ትናንት የነበረው ስልጣኔ እና ዛሬ ያለውን ስልጣኔ የማይበት የራሴ እይታ አለኝ። መልካም ነገሮችን ልንወስድ የምንችልበት ወይም ደግሞ ጥሩ ነገሮችን ልናነሳ የምንችልበት ነገር እንዳለ ሆኖ ሰልጥነናል ብለን እየፈጠርናቸው ያሉ ነገሮች ግን ስልጣኔ ናቸው ሰይጣናዊነት ናቸው ብለን ደግሞ እንድናስብ ያደርጉናል። ምክንያቱም ስልጣኔ ምንድን ነው? ምን አንድ ሰው ሰለጠነ የሚባለው ወይም ደግሞ ለሀገር ለማህበረሰብ ስልጣኔ አበርክተናል ብለን የምናስበው ምን ሲሆን ነው? ዛሬ ሰልጥነናል ተብሎ ነው አይደለም የሰው ዘርን ለማጥፋት ኒውክሌር ቦምብ የተፈጠረው። ስልጣኔው አጥፊ ሆኖ እዝነትን አጥቶ ለሰው ልጆች ውስጥ ርህራሄ ጠፍቶበት አንድ ሰው ዓለም ላይ ያሉትን ችግሮቻችንን ስንመለከታቸው ዛሬ አማኝ በሆኑ ለእምነቱ ቅርብ በሆኑ ሰዎች የሚሰሩ ነገሮች አልነበሩም፣ አይደሉም። አሁን እየሆኑ ያሉት ነገሮች እምነቶች በነበሩበት ጊዜ እምነት ስነ ምግባር አለ። ስነ ምግባሮችን የሰው ልጆችን ባህሪ ከፍ ስለሚያደርግ ልዕልና ደረጃ ላይ ስለሚያደርስ በእያንዳንዱ እንቅስቃሴዎች ውስጥ ለሰዎች መልካም እያሰብክ እንድትኖር እንጂ ሰዎች እንድታጠፋ የሚያግዝ ማንነት የላቸውም። ለዚህም ነው ምናልባት ቅድም ያነሳኸው atheist ኡ ወይም ደግሞ እምነቱ ሰው የፈጠረው እንጂ ከፈጣሪ የመጡ አይደሉም ብለው አስበው ወይም ደግሞ እምነቶች ሰዎችን ይገድባሉ፣ ሰዎችን ጨለማ ውስጥ ይከታሉ፣ ሰዎችን ያደነዝዛሉ የሚሉት ሰዎች በመንፈሳዊ ማንነታቸው ልዕልና ሲያጡ ነው ድንዛዜ ውስጥ የሚገቡት። ንቃታቸው መገለጫ ምንድን ነው? ጥፋትን መፈጸማቸው፣ ሰው ዘር ላይ ጉዳት ማድረሳቸው፣ ከርህራሄ መውጣታቸው፣ ገደብ አልባ መሆናቸው። ዛሬ እኮ ሰልጥነዋል የተባሉ ማህበረሰቦች ከእምነትና ከማንነታቸው ወጥተው አባት ልጁ ጋር እየተኛ ያለበት ነው። ወንድም እህቱን እየደፈረ ያለበት ማህበረሰብ ነው። ምዕራቡ ዓለም ላይ የስልጣኔ ትልቁ ማማ ላይ ተደርሷል ተብሎ በጣም እርስ በርስ የሚቃረኑ የሚጻረሩ በጣም ብዙ ነገሮች እናያለን። እነዚህ ነገሮች ስልጣኔ ናቸው ወይ? እውነት ለሰው ዘር የሚጠቅሙ መሰረቶችን ነው የጣሉ የሚያልፉት ወይ ብለን ስናስብ በጣም ሩቅ ናቸው። እዚህ ውስጥ ገብተን ብዙ ነገሮችን ማየት እንችላለን። በተቃራኒው ግን ማህበረሰቦች ለፈጣሪያቸው ታማኝ በሆኑ ወይም ደግሞ ፈሪሃ አላህ ፈሪሃ እግዚአብሔር በሆኑባቸው ተጨባጮች ላይ ለሰው ዘር ለምድር የሚያበረክቷቸው መልካም ነገሮች እያደጉ ልዕልናን እየፈጠሩ ሰዎችን ቀና እያደረጉ ይኖራሉ እንጂ ከዛ በተቃራኒ የሆነው ውጤት ያስከትላሉ ብዬ አላስብም። እኔ
እንግዲህ ምንድነው እዚህ ጋር በጣም ተግባራዊ ወደ መሆነው ነገር እንድንመጣ እፈልጋለሁ። አሁን በየትኛውም እምነት ውስጥ ለምሳሌ ባሉት ዋና ዋና እምነቶች ውስጥ ሌሎች ሊያደርጉልህ የምትፈልገውን ነገር ለሌሎች አድርግ፣ ሌሎች ሊያደርጉብህ የማትፈልገውን ነገር አንተ ደግሞ ወይም አንቺ ደግሞ አታድርግ የሚል ይሄ መቼም universal ማጣላ ሁላችንም ልንቆምበት የምንችል የእምነት ወይም የሃይማኖት ምሰሶ ነው። ምዕራባውያኑን ለጊዜው እንተዋቸውና ወይም ምስራቃውያን እንተዋቸውና እዚህ እኛ ሀገር እንምጣና ሁሉም እንግዲህ አማኝና ሃይማኖተኛ የሆነ ሰው ይሄ እውነት በጭንቅላት ደረጃ ጠፍቶበት ነው ብለን አናስብም። አሁን አገራችን ውስጥ ባለው ሁኔታ ውስጥ ብዙ አይነት የሞራል ውድቀቶች አሉ። አሁን ይሄንን ለስልጣኔ ልናሳብበው አንችልም። ያው እንግዲህ እንደሰለጠኑ ማህበረሰቦች እንታያለን ብዬ አሁን ለጊዜው ስለማላስብ ያልሰለጠኑትስ ጋር ችግሩ የእነሱ ዛኞቹ ስልጣኔ ከሆነ ችግሩ ለእኛ ላልሰለጠን ነው ደግሞ ይሄ የምናውቀው አጥብቀን የያዝነው እውነታችን ለምንድን ነው ሊረዳን ያልቻለው?
እኔ መሰልጠኑ ወይም ስልጣኔ የሚባለው ነገር ላይ ያለም ችግር አለ ብዬ የማምነው ያም አይደለም። ምክንያቱም ምድር ላይ ብዙ ስልጣኔዎችን ለሰው ዘር የሚበጁ መልካም ነገሮችን እምነቶች፣ ማህበረሰቦች የሚገነቡባቸውን የተሻለ ደረጃ የሚሻገሩባቸውን መሰረት ጥለው አልፈዋል። አስፈላጊም ናቸው ብዬ አምናለሁ። ስልጣኔዎቹ ስልጣኔ ብለን የምናምናቸው ነገሮች ምንድን ናቸው? ዛሬ እንደ ማህበረሰብ እኛ ስንወስዳቸው የምዕራቡን ዓለም ስልጣኔ ብለን የምናስበው ነገር ምኑን ነው? የትኛውን ነገር ነው ስልጣኔ ብለን የምንወስደው? ጥፋቱን ወይስ መልካም ነገሩን? ለሰው ዘር የሚበጀውን ነገር ወይስ የሚጎዳውን? እነዛ ነገሮች ራሳቸው መታየት አለባቸው። በማን የሚለኩ መልካም ነገር እንደ አንድ ትልቅ በእስልምና ውስጥ ያሉ አንድ scholar ሰይድና ዓሊ ብን አቡ ጣሊብ የሚባሉ አንድ የሚናገሩት ነገር አለ። እውነት ሰዎች በእውነት ሳይሆን የሚለኩት፣ እውነት በሰዎች ሳይሆን የሚለካው ሰዎች በእውነት ነው የሚለኩት ይላሉ። ሰዎች እውነት ላይ የሚኖራቸውን አቋም አይተህ ነው የምትለካቸው። ምንም ማንም ይሁኑ፣ ምንም ማንነት ይኖራቸው፣ መልካም ስራ የሚሰሩ ሰዎች በመልካምነት ትለካቸዋለህ። ዛሬ ስምህን ቅድም እንዳልነው ቄስም ይሆናል፣ ሼኽም ይሆናል፣ ወይም ሰባኪም መምህር ይሆናል፣ ብዙ ነገር ይኖረዋል። ሰውየው ላይ እንኳን ትልልቆቹ የምትላቸው በቃ የእምነቱ መገለጫ የምትላቸው አካላቶች ጥፋት ላይ ሲወድቁ የእምነቱ ችግር ነው ወይስ አይደለም? እኔ እንደ ምሳሌ እኛ ሀገር ላይ የሚያነሷቸው ምሳሌዎች አሉ፣ መገለጫ ነው ይሆናል ብዬ አስባለሁ። ክሰልን የፈለግነውን አይነት ሳሙና ተጠቅመን ጥቁረቱን ለማስለቀቅ ብናጥበው ከጥቁርነት ባህሪው የሚለቅ አይደለም። ክሰል የሳሙናዎቹ ችግር አይደለም፣ የክሰሉ ባህሪ ስለሆነ ነው ጥቁረቱ ወይም ያ ክሰልነት ባህሪ። ሳሙናዎቹ እሱን ባለማጽዳታቸው ሳሙናዎቹ ችግር ስላለባቸው አይደለም። እኔ ላይ ዛሬ አማኝ ተብለው ወይም ደግሞ የእምነት መገለጫ ተብለው እምነቱ በእነሱ ውስጥ ሳይኖር ወይም ደግሞ እነሱ መፈጸም ያለባቸውን የእምነቱን ተግባር ሳይሰሩት እምነቱ በእነሱ ስለሚገለጽ ወይም ደግሞ አማኝ ናቸው ተብሎ ስለሚታሰብ ነው። አንዳንድ ጊዜ ምን አለ ሰው በቁርአን ውስጥ ያለ እውቀት መጥፎ ተግባርን የሰራ ሰው ይማራል ይላል። ያለ እውቀት የሰራ ሰው ነው ይማራልና የምሁራኖች ክርክር አለ። አዋቂስ ከሰራ አዋቂ ተብሏል፣ መምህር ተብሏል እና ያ ሰው እስከሰራ ምን ይባላል ሲሏቸው፣ እሱስ አይማርም ሲሏቸው፣ አይ እሱም ይማራል ይላሉ። ለምን? ሰውየው ቢያቀው ኖሮ ፈጣሪ ያንን ተግባር ስለማይሰራ አነብንቦታል ወይም ቃሉን አጥንቶታል እንጂ አዋቂ ነው አይደለም የሚባለው። እውቀት ማለት ተግባርን ወይም ማንነትን የሚቀርጽና ስብዕናን የሚፈጥር ስለሆነ ዛሬም መሬት ላይ ማህበረሰባችን ላይ ስንመጣ አማኝ ተብሎ ከቤተ እምነት ተነስቶ ሌላውን ለማጥቃት፣ ሌላውን ለመጥላት፣ ሌላውን ለመግፋት ወይም ደግሞ የዚህ አይነት ንሳቤ ይዞ የሚያስተምረው እኮ አስተማሪ አለ። ምናልባት
እዚች ጋር ላስገባልህና አሁን እንግዲህ የእምነቱ ችግር አይደለም የሚለው ከተስማማን የምዕመኑ ነው የመሪዎቹ ችግር ነው ነው የምትለው አንተ እንግዲህ በዚህ ደረጃ ወይስ መሪዎቹን የምናትርፋቸውና ምዕመኑ ላይ እናሳብ ወይንስ?
እኔ ትልቁ ችግር የመሪው ነው ብዬ ነው የማስበው። ትልቁ ችግር ምክንያቱም አንድ አባባል አለ አረቦች የሚገልጹት፣ ምንጩ ሲያምር ወንዙ ያምራል ይላሉ። ወይም ከላይ ያለው ሲያምር ከታች ያለው ይስተካከላል።
ልክ አሳ ከጭንቅላቱ ይበላሻል እንደሚባለው እንደው ተገልብጦ ማለት ነው።
አዎ፣ እኛ ሀገር ላይ ያው ማንኛውም ነገር ሲበላሽ በጨው ይስተካከላል ይባላል አይደል?
ወይ በልስን።
አዎ፣ ጨው ከተበላሸ ደግሞ በምን ይስተካከላል? ከላይ ያለው መሪ ሞዴል የሚሆን ለማህበረሰብ አስተማሪ ወይም ደግሞ የተሻለ ስብዕና ለመቀረጽ ምክንያት የሚሆን አዋቂ የሆኑት ሰዎች እምነቱ ጋር እነሱ ካልተገናኙ ልክ ቅድም ያልነው ነው ማለት መጽሐፉ አልሞተበትም እንዳሉት ሰውዬ ሊሆን የሚችለው ሰዎቹ እምነቱ ጋር ስላልተቆራኙ ከነዛ ሰዎች ነው የምንወስደው። ከማን እናገኛለን? እምነቱ መሰረቱ ከነዛ ሰዎች ነው። ለዚህ ነው ቅድም እንዳልኩት ሰዎች ለእውነት ባላቸው ቅርበት ልክ እንጂ የሚለኩት እውነት በሰዎች አይለካም፣ ሰዎች በእውነት ነው የሚለኩት። በያዙት መልካም ነገር ውስጥ ጸንተው ሲቆሙ ሲታዩ ማንም ሊሆኑ ይችላሉ፣ እንወስዳቸዋለን፣ እንቀበላቸዋለን። መንገድ ሲስቱ ግን እነዛን ሰዎች እየለካን እምነቱን አንለካም።
እሺ፣ እዚህ ጋር እንግዲህ አሁን ምንድን ነው እሱ ትንሽ ግልጽ የሆነው ሶስት ቦታ ከፈል ነው። እምነቱ አለ፣ መሪዎቹ አሉ፣ ደግሞ ተመሪዎቹና ምዕመናኑ አለን፣ እናንተና እኛ ማለት ነው ወይም ነዳኒ። መንግስት ቢሆን መሪዎቹን ገልብጠን እንቀይራለን። አሁን ምዕመናኑም ካልሆኑ እምነቱም ካልሆነ ችግሩ ከኛ ሀገር አንጻር እንድታየው ነው። ምንድን ነው እሱ ወደ መፍትሄም እየሄድክ እንድትሄድ ነው።
አዎ፣ ማለት ይሄ ማለት የመሪዎቹ መስተካከል ለተመሪዎቹ ወይም ደግሞ ለምእመናኑ ወሳኝ ነው ብለን ስናስብ ምእመናኑን ነፃ እያወጣ ነው ወይም ደግሞ ታች ያለውን ተመሪ ነፃ እያወጣ ነው አይደለም። ሙሉ ለሙሉ ምንድን ነው የሰው ልጆች አእምሮ የሚባል ነገር ተሰጥቶናል።
በ percent እያቀፈው
ማሰብ የምንችልበት፣ መልካም ነገር የምንለይበት። ቅድም መልካም ነገር ባህሪው መልካምነትን ማንኛውም ሰው እምነትም ሳይኖረው ወይም ደግሞ ሳያቅ በጥሩ ባህሪያቸው የሚታወቁ በመልካምነታቸው የሚገለጹ ሰዎች እኮ አሉ። ምናልባት ግን አማኝ አይደሉም። ከሸሁ ከቄሱ የበለጠ መልካም ሆነው ወይም የተሻለ ስራ ሲሰሩ እናያቸዋለን።
የተሻለ ማንነትን ይዘን ለመውጣት ሰውነት ተብለን ስንፈጠር የተሰጠን ይሄ የማወቂያ ነገሮችን የመለያ አእምሮ የሚባል ነገር ውስጣችን ላይ ያለና ማገናዘብ የምንችልበት ነገር አለ። ቅድም ያው ሰዎች ሲጠፉ አብረን ለመጥፋት ከተዘጋጀን፣ ሰዎች ጠፉ ብለን እኛ አብረን እነሱን ተከትለን ለመሄድ ራሳችንን ካዘጋጀን አጥፊ የማያስፈልገን ወይም ደግሞ የሚያበላሸን የማያስፈልገን እኛው እንሄዳለን። የምንጋራቸው አብረን የምንወስዳቸው ወይም ደግሞ ከነሱ ጋር የምንጋራቸው ነገሮች ምን አለ? ምዕመናኖቹ የመሪዎቻቸውን መልካም ነገር መውሰድ፣ ከዛ የተበላሸውን ነገር ወደ እነሱ መመለስና ያለመቀበል ወይም ደግሞ ለዛ ነገር ዝግጁ አለመሆናቸውን ማሳየት ግድ ይላቸዋል። ምክንያቱም ቁም የሚል አካል መምጣት መቻል አለበት።
ስለዚህ ምዕመኑ ነው መሪውን የማስተካከል ኃላፊነት ያለበት።
ኃላፊነት አለበት ግዴታ።
ለምሳሌ ምን ምን አድርጎ ያስተካክል?
አሁን ምዕመናኑ ፈጣሪውን መሪውን ሊያስተካክል የሚችልባቸው እንግዲህ በትክክለኛ እምነት በትክክለኛ ማንነቱ ሲገለጽ፣ ልክ እኔ አሁን እስልምና ውስጥ በእስልምና ታሪክ ውስጥ ልክ ነቢዩ ሙሐመድ ሲሞቱ ነቢዩ ጥብቅ ናቸው፣ ነቢያቶች ፍጹሞች ናቸው፣ በፈጣሪ ወይም በወህይ በሚባል የሚታዘዙ ስለሆኑ። ከዛ ተከታይ ሁለተኛው ሰው ኸሊፋው አቡበከር መጡ። ሲወጡ ምንድን ነው ያሉት? በመልካም ነገር ላይ ካያችሁኝ አግዙኝ፣ ስህተት ላይ ስወድቅ ካያችሁኝ መልሱኝ አሉ። የእሳቸው አንድ ተከታይ ተነስቶ መልካም ነገር ላይ ከቆምክ እናግዝሃለን፣ ከተዘነበልክ በሰይፍ እናቃናሃለን አላቸው። ማህበረሰብ ውስጥ ሰዎች ሲሳሳቱ ወይም ደግሞ አጥፊዎች ሲያጠፉ ምንም መገለጫ ይኑራቸው፣ ምንም ስያሜ ይኑራቸው፣ አጥፍታችኋል፣ ተሳስታችኋል የሚል እነሱን ደፍሮ የሚናገር የሚያቆም ማህበረሰብ መፈጠር አለበት። መጀመሪያም ለዚህ ነው ትክክለኛ አማኝ ስንሆን፣ ትክክለኛ መሪ ስንሆን እኛን የሚያርሙ፣ እኛ ስህተት ላይ ስንወድቅ ተው ሊሉ የሚችሉ አማኞችን ነው የምንፈጥራቸው። እነዛን ሰዎች እኛን በጭፍን እያንዳንዱ ነገር ላይ ልክ እንደ ፈረስ ተለጉሞ እንዲሄዱ አይደለም ሊሆኑ የሚገባቸው። ምዕመናኑም ይሄንኑ ነው። እነዚህን ሰዎች በትክክል እንዲመለሱ ሊመክራቸው፣ ሊገስጻቸው፣ ሊያቆማቸው፣ ካልሆነ ግን ሊያስወግዳቸው። ለማህበረሰቡ አትበጁም። ሰው ለራሱ ያልሆነ ራሱን መምከርና ለራሱ መገለጫ የሌለ ማንነት የሌለው ሰው ለማህበረሰብ መሪ ሊሆን አይገባም። ምናልባት እነዚህ ሰዎች ተመሪም ሊሆኑ አይገባቸውም። እንደው አንዳንዴ ከፊት ይወጡና መሪ የሆኑ ስለሆኑ ብቻ እነዛን ሰዎች አስቀምጠን የሚያጠፉትን ጥፋት ሁሉ ተቀብለን እንድንኖር አልታዘዝንም። በዛ ማንነቱም ውስጥ ይሄማ አእምሮ ለሰው ልጅ የተሰጠ አእምሮ ነገሮችን ማገናዘቢያ ማንነታችንን አሳልፈን ሽጠናል ማለት ነው።
ስለዚህ አሁን እኛ ሀገር ብዙ ጊዜ የእምነት መሪ ሲሆን ሰው ያከብራል፣ ይፈራል፣ አይናገርም። አሁን በጣም ብዙ ችግሮች አሉ እንደ ሀገር ስናየው ሀገራችን ውስጥ ቤተ እምነቶች ወይም ደግሞ ሃይማኖቶች ድርሻቸውን ተወጥተዋል። አገርን ካለው ብዙ የሞራል ቀውስ ሌላ በቢዝነስም ይሁን በመንግስትም ይሁን በሚዲያ ላይ ያሉ መሪዎችንም ሀይ ከማለት ህፃናትንና ትውልዱንም ከማሳደግ አንጻር ድርሻቸውን በትክክል ተወጥተዋል ብዬ እኔ personally አላምንም። ብዙ ይቀረናል። እንዴት ነው እሱ ተስፋ ማድረግ እንችላለን? ይሄ ነገር ወደ ቦታቸው እንዲመጡ እንዴት ይቻላል?
እንግዲህ ማህበረሰባችን ውስጥ አንዱ መፈጠር ያለበት እኔ ቤተ እምነቶቻችን ትናንት በነበሩበት ቁመና ምናልባት ቀደምት አባቶች ለሃይማኖቱ ቀናኢ የነበሩ፣ ታማኝ፣ ለፈጣሪያቸው ታዛዥ የነበሩ መሪዎችን እናገኛለን። ከዛው ጎን ለጎን የፖለቲካው ጫና ወስዷቸው በፖለቲካው አስተሳሰብ ውስጥ ገብተው ከእምነታቸው ለፖለቲካ ታማኝ የነበሩ መሪዎቻችን በጣም ብዙ ናቸው። ቤተ እምነቶች በዛ አይነት ማንነት እንዲቀረጹ የተደረገበት። ለዚህ ነው አገርን ስናስብ አገር የሁላችንም ኃላፊነት አለበት። ከፖለቲካ መሪው እነዚህን አካላቶች ለሱ ታዛዥ የሚሆኑ፣ ለሱ ፍላጎት የሚያድሩ፣ እሱ ያዘዛቸውን የሚወስኑ፣ እሱ አውግዙ የሚላቸውን የሚያወግዙ፣ እርገሙ የሚላቸውን የሚረግሙ፣ ወይም አወድሱ የሚላቸውን የሚያወድሱ የሃይማኖት መሪዎች እንደ መሪ ማህበረሰብ ውስጥ እነዛ መሪዎች ሲቀመጡ በሽታን ይዘው ይመጣሉ ለማህበረሰባችን። ትናንት በነበረው ወይም ባለፉት ጊዜያቶቻችን በትክክል እኛን መሪ አድርገን የያዝናቸው ሰዎች ለእምነታቸው ባላቸው ፈራሂ ቀናኢነትና ወይም ለፈጣሪያቸው ፈሪነታቸው ነው ወይስ ደግሞ ስለተሾሙብንና? ለዚህ ነው እኮ አንዳንድ ጊዜ ያው እኛ በነበረን ሂደት ውስጥ ለምሳሌ እኔ የታሰርኩት በእምነቴ ውስጥ መንግስት ጣልቃ ይግባ ብዬ ነው። መንግስት ጣልቃ ይግባ ስል መንግስት ሰላም፣ ደህንነት የማስከበር ኃላፊነት አለው። ከዛ ባለፈ ግን መንግስት ገብቶ ወዴትና እንዴት እንደምትሰግድ እኔ ልወስንልህ፣ በፈጣሪና በአንተ መካከል ያለው ግንኙነት በእኔ በኩል ካላለፈ ምህረት የለህም ብሎ ሲመጣ ይህንን ለማስፈጸም ደግሞ ሼክ የተባለ ወይም ደግሞ አዋቂ የተባለ ምሁር የተባለ ሰው ፊት ተቀምጦ መሪ ተደርጎ ሲመጣ ይሄን መሪ መቃወም ካልቻልኩ፣ ይሄንን ክፍተት ማረም ካልቻልኩ፣ ይሄ ነገር ተው እየጠፋ ነው፣ ለሀገር የሚበጅ ነገር አይደለም ብለህ ማረም ካልቻል አደጋው የከፋ ይሆናል። እነዚህን አካላቶች ናቸው እንግዲህ በተለያየ አይነት መልኩ የፖለቲካውም ጫና መሰል ሂደቶች ማህበረሰባችን ውስጥ ለእምነታቸው ታማኝ ከሆኑት ሰዎች የበለጠ በአንደበታቸው ወይም ደግሞ በሌላ ማንነታቸው ቅርበት የኖራቸው ፊት ሊወጡ የተደረጉ ሰዎች ይኖራሉ። በተለያየ ቤተ እምነቶች ውስጥ ይኖራል። ይሄ ተጨባጭ። እኛ መሪ አድርገን የምንይዘው ማን ነው? መሪ ማለት ምን አይነት ሰው ነው? እኔ አንድ ታሪክ አውቃለሁ። ኢራቅ ላይ የነበረ አንድ ታላቅ መሪ ሀሩን ረሺድ የሚባል ሰው የኢራቅን ሕዝብ ባግዳድ ላይ ሰብስቦ እያናገረ በመካከል አንድ ኩረሳን ከምትባል ከፋርስ አካባቢ የሚታወቅ አላህን የሚፈራ ሰው ታዋቂ ሰው አብደላ ብን ሙባረክ የሚባል ሰው መጣ እና እከሌ መጣ ተብሎ ሲባል ይሄኛው አላህን የሚፈራ ሰው ነው፣ ይሄኛው መሪ ነው። እሱን ትተው ያንን ሰው ለማየት እየሮጡ ሄዱ ሰዎቹና አብዛኛው ሰው ሲወጣ ሲመለከት ምንድነው? ምን ተፈጥሮ ነው? ከኔ ሰው ሩጦ ወደ ሌላ ሰው ሊሄዱ ያደረጋቸው ነገር ምንድነው? እከሌ የሚባል አላህን የሚፈራ ሰው መጥቶ ነው አሉት። ማን ነው እሱ? እከሌ ነው አሉት፣ ነገሩት። እና ስለ ሰውየው ባህሪም ሲነገረው ተገረመ። አብራ የተቀመጠች ሚስቱ በጣም እንትን ብልህ ሴት ነበረች ይባላል። ዙበይዳ የምትባል ሴት ምን አለችው? አየኸው አለችው፣ ትክክለኛ ንጉስ እሱ ነው አለችው። የሰው ልጆች ልብ መግዛት ችሏል። አንተ የሰው ልጆችን አንገት ነው መግዛት የቻልከው አለችው በሰይፍ አስፈራርታ። ሰውን መግዛት የሚችሉ ልቦቻቸውን መቅረጽ የሚችሉ ሲታዩ ራሰው ሰዎቹን ፈጣሪን ማስታወስ የሚችሉ ማንነት ያላቸው የሃይማኖት መሪዎች እኮ አሉ። ስታያቸው ፈጣሪን ያስታውሱሃል። ስታያቸው ለመልካምነት ይጋብዙሃል። እነሱ ፊት ትሸማቀቃለህ። እነሱ ፊት መጥፎ ነገር ላለመስራት ጥረት ታደርጋለህ። እነዛን ሰዎች እንዲመጡ የቤተ እምነቶች ሚና ማለት አማኙ እነዛን ሰዎች ወደፊት የማምጣት ኃላፊነት አለበት። በእውቀታቸው የበቁ ለመንፈሳዊነታቸው ቅርብ የሆኑ መለኪያቸው ፖለቲካ አይደለም፣ ሊመረጡም ሊወጡም የሚችሉበት በየትኛውም አጋጣሚ ይውጡ። በዛ ማህበረሰብ ውስጥ ግን እነዛ ሰዎች መቅረጽ ካልቻሉ ጥፋቱ ነው የሚበዛው። እኛ ሀገር አንድ ነገር ተናግሬ ይህችን ሀሳቤን ልዝጋ። ሻህ አደም ደርቃ የሚባሉ መንዙማ ወሎ አካባቢ በጣም ይባላልና በደርግ ጊዜ ነው። ሁለት ነገር ነው መልእክቱ። ምንድነው የገለጹት መሰለ? በሮቹ ጥቋቁር ገበሬው ደንቆሮ ሰው አይጣራም ወይ ዘር አለቀ ብሎ አሉ። በሬዎቹም ጥቋቁር ናቸው፣ ገበሬው ደንቆሮ ነው፣ ዘሩ አለቀ ብሎ ሰው አይጣራም ወይ? ደርጉን መሪውንም እየገለጹ የተበላሹ መሪዎች ከፊት ከተቀመጡ ዘሩንም ያጠፉታል፣ ሁሉንም ነገር ያበላሹታል፣ እንኳን ሊያስተካክሉት።
እሺ ጥሩ ነው። ሰዓታችንም እየሄደ ስለሆነ አንድ ሁለት ነጥቦች ላርግና ልጨርስ። ባጭሩ ትመልስልኛለህ። አንደኛው ነገር አሁን የግብረ ገብ ትምህርት ነው። ድሮ ቤተ እምነቶች ባላቸው ጫና ግብረ ገብ ትምህርት ነው ጥሩ ያደረገን ይላሉ የድሮ ሰዎች። አሁን የግብረ ገብ ትምህርት ከቀረ በኋላ ነው ትውልዱ የተበላሸው የሚል አለ። አሁን እኛ ደግሞ አንድ አይነት እምነት አይደለም በሀገሩ ላይ ያለው። ለግብረ ገብ ትምህርት ታምናለህ አንተ? በግብረ ገብ ትምህርት በትምህርት ቤት ውስጥ ገብቶ ትምህርቱ መመሰረት አለበት ወይስ ግብረ ገብ የቤተሰብና የቤተ እምነት ስራ ነው፣ ትምህርት ቤት አይግባ ነው የምትለው ወይንስ እንዴት አድርገን ነው ግብረ ገብ ትውልዱ ጋር የሚደርሰው?
እኔ ግብረገብ ትምህርት ወሳኝ ነው፣ ያስፈልጋል ብዬ አምናለሁ። ማህበረሰባችን ትውልዱ ሊቀረጽበት የሚችልበት በትምህርት ቤት ውስጥ ግን ምን አይነት የሆኑ ተብሎ ሲባል እዚህ ሀገር ላይ የተለያየ እምነቶች አሉ።
በትምህርት ቤት
ሁላችንም የሚያግባቡ መልካም እሴቶች፣ እምነቶቻችን መሰረቶች የሆኑ ፍቅርን፣ ሰላምን በተለያየ አይነት መልኩ የስነ ምግባር መገለጫ የሆኑ ባህሪያቶቻችን ልንገራባቸው ልናስተካክልባቸው የምንችላቸው ብዙ መገለጫ የሆኑ ሁሉም እምነቶች ላይ ያሉ በጣም ብዙዎቹ እምነቶች የሚጋሩባቸው መሰረቶች አሉ። ማህበረሰባችንን በዛ አይነት መልኩ ሊቀርጹ የሚችሉ የተደራጁ ሀሳቦች ሁሉም ልሂቃኖች ቀርበው ለትውልድ የሚበጅ ነገር ዛሬ የአራተኛ ክፍል ተማሪ ስለ ጽንስ መከላከል እየተማሩ እኮ ነው ልጆቻችን እያደጉ ያሉት። ማለት ምንድን ነው፣ ስለ ምንድን ነው እያወሩ ያሉት? አራተኛ ክፍል ተማሪ የ9 10 ዓመት ልጆች አላስፈላጊ ጽንስን እንዴት መከላከል እንዳለባቸው የትምህርት መማሪያ አማርኛ መጽሐፍ ላይ ምሳሌ ወይም ደግሞ የሆነ ነገር ሆኖ ሲቀርብ ይሄንን ትውልድ ምን አድርገህ ነው ወደ ምን አድርገህ ነው ልታድነው ልትታደገው የምትችለው? ይሄው ነው። ትናንት በመልካም ባህሪ የምናውቃቸው እንደ ሀገር ሞዴል ማህበረሰብ ልዩ ገጽታ አላቸው ብለን የምናምናቸው እናቶች፣ እህቶች፣ ወንድሞች፣ አባቶቻችን መሰረታቸው ስነ ምግባር ላይ መሰረት ያደረገ ትምህርት ነበር በሁሉም አቅጣጫ ሲወስዱ ነበር።
ስለዚህ ይሁን ነው።
ግዴታ።
አንድ ጥያቄ ልጨምርና በኋላ እነሱ ደግሞ ብዙ ስለሚጠይቁ እንትን ልበል። እኔ አሁን አንድ ነገር አለ። አሁን አንደኛ ነገር ይሄ የዘር እና መሰል የሆኑ ሰውን የሚከፋፍሉ ብዙ ነገሮች መፈልፈያቸውና አቅም ማግኛቸው ቤተ እምነቶች ናቸው። አንዳንድ ጊዜ በጣም በሚያስደነግጥ ሁኔታ ይሄን ነገር የትኛውም እምነት የሚደግፈው አይመስለኝም በአስተምህሮ ደረጃ። ግን ስም በጣም ብዙ ሁኔታ አንዱ ይሄንን እሳት ቤተ እምነቶች በማጥፋት ፋንታ ሲያነዱ ይታያሉ በአንዳንድ ሁኔታ ውስጥ። ሁለተኛው ነገር ደግሞ ይሄ የዘር ነገር ካለቀ በኋላ የሃይማኖት ግጭት የሚያስፈራቸው ብዙ ሰዎች አሉ። አንተ እንደ አንድ የእምነት መሪም እንደ አንድ አሳቢም ለማህበረሰብ እንደሚጨነቅ ሰው ይሄ ያሰጋሃል? ኢትዮጵያ ውስጥ ያሉ እምነቶች በሰላም የሚኖሩ ነው ብለህ የምታስበው ይሆናሉ ብለህ ነው ወይስ ግጭቱ ያስፈራሃል? ደግሞስ ቅድም ባልኩ ላይ እንደው በዘረኝነት ላይ ቤተ እምነቶች እሳት ላይ ቤንዚን አርከፍካፊዎች ናቸው፣ ውሃ አፍሳሾች ናቸው ብለህ ነው የምታምነው? በእውነታው ማለት ነው።
አዎ፣ ማለት እንግዲህ በእምነቴ እኔ በማምነው እምነቴ በያዝኩት እምነቴ በዘረኝነት አስተሳሰብ በጣም የተጠላ የተወገዘ፣ ነቢ ሙሐመድ በጣም በሚገርም ቃል ገልጸውታል። ዘረኝነት፣ ስለ ዘረኝነት የሚጣሩ ሰዎችን ጠራችኋት ይችን የገማች ቃል ነው ያሉት። ግም ነው በሚለው ቃል የገለጹት። ሰው ሊከበር የሚገባው በሰውነቱ በማንነቱ ነው። ፈጣሪ የሰጠውን ማንነት ወይም ፈልጎ ያልተፈጠረበትን ብሔርና መሰረት በዛ ተቆጥሮ ሰውን እኔ በእምነቴ የማውቀው የሰው ልጅ መነሻው አፈር ነው። እንግዲህ በብዙሃኖቻችን እምነት ሁሉም ቅድመ አያቱን ሲቆጥር አፈርን ነው የሚያገኘው። መቼም እኔ ከወርቅ ነኝ እኔ ከብር ነኝ የሚል ማንም አናገኝም። አባታችን አደም የመጡት ከዛ ነውና ብሎ የሚያስብና ሊያስብ የሚችል አካልና መሰረታችን ያ ነውና ሊያጣላ ሊያጋጭ የሚችል ማንነት የለንም። አንዱ ከአንዱ የበላይ ሊሆን የሚችልበትና አስተሳሰቡን እምነቶች ናቸው ከማንም በላይ ሊቀርጹት ሊያስተካክሉት የሚገባው። ለዚህ ነው ቤተ እምነቶች ሚናቸውን በአግባብ መወጣት ስላልቻሉ ምናልባት ቤተ እምነቶች የእነዚህ ሀሳቦች መጠለያ የሆኑበት ተጨባጭ ውስጥ የተፈጠረው። ለዚህ ነው ቆም ብሎ መነጋገር የሚፈልገው፣ ማውራት ይፈልጋል። ብዙ ጊዜ ያልተረዳናቸው ነገሮች እኛ የምንለኩሳቸው እሳቶች ወይም ደግሞ ሌላ ቦታ ሲነዱ የምናያቸው ነገሮች እኛ ጋር አይደርሱም ብለን እያሰብን የምናወራቸው ነገሮች ነገ እኛም ማጥፋታቸው አይቀሩም። ለዚህ ነው ዛሬ መሰረታቸውን ችግሩን ዛሬ ልንቀርፍ የሚገባን፣ ዛሬ ቆም ብለን ልንነጋገር የሚገባን። በምንም አይነት ተጨባጭ ሰው በሰውነቱ ማክበር ያልቻለ ሰው እምነት አለው ብዬ አላስብም። እኔ ሰውን በሰውነቱ የሚያከብር ሰው ምንም አይነት ነገር ይኑረው፣ ሰውን ልጅ በሰውነቱ መቀበል የማይችል ስብዕና ያለው ሰው፣ ይህንን የመስራት ኃላፊነት ቤተ እምነቶች ናቸው። በአግባብ እየተወጡት ባለመሆናቸው የችግሩ ማሳያ ሊሆኑ ችለዋል ብዬ አምናለሁ። መቀረፍ ያለበት መነጋገር ያለበት ጉዳይ ነው። ከዛ ያለፈ የእምነት ግጭት እንደ ሀገር እዚች ሀገር ላይ ያሰጋል። በአጠቃላይ እንግዲህ ዓለማችን ላይ ግጭቶች መንስኤያቸው ለጥፋት ምክንያት የሚሆኑ ነገሮች ሶስት መነሻ ነው ያላቸው ይላሉ እንግዲህ ምሁራኖቹ። አንደኛው እምነት ነው። በታሪክ ላይ ብዙ ነገሮች ያየናቸው እምነቶች በተለያየ አይነት መልኩ አንዱ አንዱ ላይ ለመጫን የተደረጉ ሂደቶች የፈጠሩት ያስከፈሉት ዋጋ አለ። ሀገራችንም ላይ ብዙ ታሪክ አለን የዚህ አይነት ታሪክ። ሁለተኛ ይሄ አስተሳሰብ ወይም ደግሞ የፖለቲካ ነው። ሶስተኛው ብሔር ነው። እነዚህ አይነት መሰል ነገራቶች የሚፈጥሯቸው ብዙ ሰዎችን ለመጋጨት ወይም ለመጥፋት ምክንያት የሚሆኑበት ነገር ይኖራቸዋል። እንደ ሀገር እኔ ኢትዮጵያን ሳስብ አሁን ባለው ተጨባጭ ላይ ያ ነገር ይመጣል ብዬ አልሰጋም። የማልሰጋው መጥፎ ተሞክሮ ስላለን ሁላችንም የምናውቃቸው ታሪክ እንደ ታሪክ በውስጣችን የወሰድናቸው ነገር ስላለ እዛ ነገር ውስጥ እንገባለን ብዬ አላምንም። ግን ካልሰራንበት ግን መቼም ቢሆን ምንም ነገር ማጥፋቱ አይቀርምና የሆነ ደረጃ ችግር መፍጠሩ አይቀርም ብዬ አምናለሁ።
ስለዚህ የወፏ እጅ እናንተ ህይወት ውስጥ ነው ነው የምትል፣ እጃችሁ ውስጥ ነው ህይወቷ ነው የምትለው። ያው ጫን ካልናት ችግር ነው፣ ከለቀቅናት ትበራለች ነው።
አንተ ያስካት ማለት ነው ወይስ እኔ ላይ?
ኧረ አንተ